በድንገት የተነሳችሁት ፎቶ ላይ በሰዓቱ በቦታው ላይ ያልነበረን ሰው ከፎቶው በስተጀርባ ብታስተውሉትስ? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ከአንዳንድ normal ፎቶዎች ጀርባ የተገኙ እንግዳ ነገሮችንና ገጠመኞችን ልናስቃኛችሁ ነውና አብራችሁን ቆዩ። 13ኛ፣ የናያጋራ ፏፏቴ። ይህ ፏፏቴ በየዓመቱ በቢሊየን የሚቆጠሩ ሰዎች የሚጎበኙት ቦታ ሲሆን ይህም ፎቶ ታዲያ በፈረንጆቹ 2011 ዓ.ም በዚህ ስፍራ ላይ ለጉብኝት የሄዱ ጥንዶች የተነሱት ፎቶ ሲሆን በፎቶ ላይም ከጀርባቸው አንዲት ቀይ ሹራብ የለበሰች ሴት ትታያለች። ያቺ ሴት አያኖ ቶኩማሱ የተባለች ጃፓናዊት ተማሪ የነበረች ሲሆን ፎቶው ከተነሳ ከጥቂት ደቂቃዎች በኋላ ይህች ሴት ጥሩ ፎቶ ለመነሳት በሚል የፓርኩን የደህንነት አጥር በመዝለል ወደ ፏፏቴው ትጠጋለች። ከደቂቃዎች በኋላ ተመልሳ አጥሩን ለመሻገር ስትሞክር ግን በሚያሳዝን ሁኔታ እግሯ ቦታውን በመሳቱ ወደ ወንዙ የወደቀች ሲሆን በዚህ ምክንያት በአደገኛው የውሃ ፏፏቴው ተወስዳለች። ጥንዶቹ ያነሱት ፎቶ የአያኖን የመጨረሻ የህይወት ቅጽበት የቀረጸ ምስል ሆኖ የቀረ ሲሆን ይህ ታሪክ አንድ ፎቶግራፍ ከሰው ህይወት በላይ ዋጋ እንደሌለው የሚያስተምር አሳዛኝ ቅጽበት ሆኖ አልፏል። 12ኛ፣ መብረቅ። የ18 ዓመቱ ማይክል፣ የ15 ዓመቷ ሜሪና የ12 ዓመቱ ሾን እንደ አውሮፓውያን አቆጣጠር ነሐሴ 20 1975 በካሊፎርኒያ ሴኮያ ብሔራዊ ፓርክ ውስጥ በሚገኘው ሞሮ ሮክ ተራራ ላይ ሲወጡ ያጋጠማቸው ነገር ብዙዎችን ያስገረመ ሲሆን ወደ ተራራ በወጡበት ወቅት የተራራው ጫፍ ላይ ሲደርሱ ባልተለመደ መልኩ ቆዳቸው መሸብሸብ፣ ጸጉራቸው ደግሞ ቀጥ ብሎ ወደ ላይ መቆም ጀመረ። ይህንን ክስተት እንደ ቀልድ በመቁጠር እየሳቁ ፎቶ ቢነሱም ነገር ግን ይህ ሳቅ ብዙም አልቆየም ነበር። አየሩ በድንገት እየቀዘቀዘ ሄዶ በረዶ መዝነብ ሲጀምር በፍጥነት ከተራራው ለመውረድ ሲሞክሩ ዓይን የሚያፈዝ ነጭ ብልጭታና ጆሮን የሚያደነቁር ፍንዳታ ተሰማ። ሁለቱ ወንድማማቾች በአንድ ጊዜ በሶስት አቅጣጫ በመጣ መብረቅ ተመተው ሕይወታቸውን ሲያጡ፣ ሜሪ ግን ምንም ጉዳት ሳይደርስባት ልትተርፍ ችላለች። ይህም ፎቶ ታዲያ መብረቅ ከመከሰቱ በፊት በአካባቢያችንና በሰውነታችን ላይ የሚከሰትን የተፈጥሮ መስተጋበርና አየር ውስጥ የሚፈጠርን የኤሌክትሪክ ክምችት የሚያሳይ ሲሆን ጸጉር በዚህ መልኩ ቀጥ ብሎ መቆምና የቆዳ መሸብሸብ የመሳሰሉት መብረቅ ከመከሰቱ በፊት የሚፈጠሩ ምልክቶች ናቸው። 11ኛ፣ እጅ። ምናልባት ይህንን ፎቶ በወፍ በረር ስታዩት የአንድ በመዝናናት ላይ ያሉ ቤተሰብ ፎቶ ቢመስላቸውም ይህ ፎቶ ግን ከፎቶነት በዘለለ አንድ እንግዳ የሆነን ጥያቄ ያዘለ አስገራሚ ፎቶ ሲሆን ይህም አይናችሁን ትኩር አድርጋችሁ በስተግራ በኩል ወደ ተቀመጠችው ትንሽ ልጅ ካደረጋችሁ የዚህን ፎቶ ግራ አጋቢነት ትረዳላችሁ። ይህም ታዲያ ልጅቷን ያቀፉት እጅ ከየት በኩል የመጣ እጅ ነው የሚል ሲሆን የሁሉም እጅ ለካሜራው ግልጽ ሲሆን የዚህም ፎቶ ብዙዎችን ግራ ያጋባ ጥያቄም ይኸው ነው። ታዲያ እናንተስ ይህ እጅ የማን ይመስላችኋል? 10ኛ፣ ትንሹ ልጅ። ይህ በ1976 መርማሪዎች በኒውዮርክ የሚገኝን አንድ ቤት ውስጥ የተፈጸመን የአንድ ሕፃን ልጅ ህልፈት ተከትሎ ቤቱን ሲመረምሩ የተነሳ ታዋቂ ፎቶ ሲሆን ፎቶውም በደረጃው ላይ ቆሞ ወደ ካሜራው የሚመለከት አንድ ትንሽ ልጅ የሚመስል ምስል የሚታይ ሲሆን በወቅቱ በቤት ውስጥ ከመርማሪዎቹ ውጭ ሌላ ሰው አለመኖሩ ሁኔታውን አደናጋሪ ያደረገው ሲሆን ይህም ቤት ታዲያ ዝነኛ የሆነው ከአንድ ዓመት በፊት የሉዝ ቤተሰብ ይህንን ቤት ገዝተው ከገቡ ከ28 ቀናት በኋላ በሚያስፈሩ ክስተቶችና በአስፈሪ መንፈስ የተሞላ ቤት በመሆኑ ጥለውት የወጡ ሲሆን አንዳንዶች ፎቶ ላይ የሚታየው ልጅ በቤት ውስጥ በወንድሙ የተገደለው የጆን ዴፊዮ መንፈስ ነው ብሎ ቢያምኑም ሌሎች ደግሞ ምስሉ ከመርማሪዎቹ አንዱ እንደሆነና በካሜራ ምክንያት ገጽታው እንደተለወጠ ይናገራሉ። እውነታው ግን ምን ይሁን ምን ፎቶው እስከ ዛሬ ድረስ ከታወቁት እንቆቅልሻቸው ካልተፈቱት ፎቶዎች ውስጥ አንዱ ሆኖ ቀጥሏል። ዘጠነኛ፣ ድቡና ጎብኚዎቹ።
ተፈጥሮ በውበቷ እንደምታስደንቀን ሁሉ በሚያስፈራ ቁጣዋም ሕይወትን ልትቀጥፍ እንደምትችል ቀጣይ በምንመለከተው የ22 ዓመቱ የዩኒቨርሲቲ ተማሪ የነበረው የዳርሽ ፓቴል አሳዛኝ ታሪክ በቂ ማስረጃ ሲሆን፣ በፈረንጆቹ September 21 2014 ነበር ፓቴል ከአራት ጓደኞቹ ጋር በመሆን በኒው ጀርሲ ግዛት በሚገኝ የአፖዋ የተፈጥሮ ፓርክ ውስጥ በእግር እየተጓዘ ባለበት ሰዓት አንድ 300 ፓውንድ የሚመዝን ጥቁር ድብ በጫካ ውስጥ ሲንሸራሸር ያስተዋሉት። በዚህ ጥቁር ድብ የተማረከው ፓቴልም ድቡን ፎቶግራፍ ለማንሳት መንገዱን ገታ አድርጎ ይቆማል። ምንም እንኳን አብዛኛዎቹ ጥቁር ድቦች ሰዎችን የማጥቃት ባህሪ ባይኖራቸውም ይህ ድብ ግን በምን ምክንያት እንደተበሳጨ ሳይታወቅ ፎቶ ያነሱትን ሰዎች በንዴት ወደ እነርሱ በመሮጥ ጥቃት ይሰነዝርባቸዋል። በፍርሃት የተዋጡት ጓደኞቹም ሕይወታቸውን ለማትረፍ በተለያየ አቅጣጫ ሩጫቸውን ቢያጧጡፉትም ፓቴል ግን ለመጨረሻ ጊዜ የታየው ድቡ ከኋላው እየተከተለ ሲያባረውና አንድ ትልቅ ድንጋይ ላይ ሲወጣ ነበር። ታዲያ በሰዓቱም ጓደኞቹ በሰላም ቢያመልጡም ፓቴል ግን ደብዛው የጠፋ ሲሆን፣ ከሰዓታት በኋላም ፖሊስ ቦታው ላይ ሲደርስ በሚያሳዝን ሁኔታ የፓቴልን በድን አካልና ያንን ጥቁር ድብ ያገኘው ሲሆን፣ ፖሊሶችም ድቡን ከገደሉ በኋላ በአቅራቢያው ሲፈትሹ የወደቀውን የፓቴልን ስልክና በውስጡም የድቡና የፓቴልን የመጨረሻ ደቂቃዎች ፎቶና ምስል አግኝተዋል። ስምንተኛ፣ ሚስጥራዊው እንግዳ። በ2014 አንድ ሰው በክሮኤሽያ በሚገኝ አንድ ተራራማ አካባቢ ከጓደኞቹ ጋር የተነሳውን ፎቶ በሬዲት ድህረ ገጽ ላይ አጋርቶ የነበረ ሲሆን፣ ፎቶ ሲታይ ተራ ይምሰል እንጂ በጥልቀት ሲመረመር በሩቅ በዛፎች መካከል አንድ አስፈሪ ረዥም ሰው ቆሞ ይታያል። ፎቶን ያነሱት ሰዎች በወቅቱ በጫካ ውስጥ ከነሱ በቀር ማንም እንዳልነበር የተናገሩ ቢሆንም ፎቶ ተመርምሮ ምንም አይነት የፎቶሾፕ ስራ እንዳልተሰራበት ተረጋግጧል። ሌላው በዚሁ ድህረ ገጽ ላይ የተለቀቀ ተመሳሳይ እንቆቅልሽ የሆነ ፎቶ ደግሞ አንድ አሮጌ ኮንቴነርን የሚያሳይ ሲሆን፣ በቅርበት ሲታይ የበሩ እጀታ ከአናት ላይ ካለ የኤሌክትሪክ መስመር ጋር በሽቦ የተገናኘ ሲሆን፣ ይህም ማለት በሩን ለመክፈት የሚሞክር ማንኛውም ሰው በኤሌክትሪክ እንዲመታ ታስቦ የተሰራ ወጥመድ ነው። ጎጆ ውስጥ ምን አይነት ሚስጥር እንደተደበቀ ባይታወቅም ፎቶው በራሱ የሚፈጥረው ስሜት አስፈሪ ነው። ሰባተኛ፣ ዙዌ። ይህ የምትመለከቱት በደስደስ የተሞላ ፎቶ ዙዌ የተባለች ኩዌንዶ የተባለውን በቻይና ውስጥ የሚገኘውን ይህን ሐውልት በጎበኘችበት ወቅት የተነሳችው የማስታወሻ ፎቶ ሲሆን፣ እነሆ ዙዌም ይህንን ፎቶ ለማስታወሻነት ካስቀረች 11 ዓመታት ቢቆጠሩም ይህ ፎቶ ግን ከማስታወሻነትም በዘለለ አንድ የራሱ የሆነ ታሪክን ይዞ ብቅ ያለ ሲሆን፣ ዙዌ ከ11 ዓመት በኋላ የራሷን ትዳርና ቤተሰብ መስርታ እየኖረች ባለችበት ወቅት አንድ ነገር ይከሰታል። በዚህም ከብዙ ዓመታት በፊት ለማስታወሻነት የተነሳችውን ፎቶች ስታገላብጥ አንድ ነገር በዚህ ፎቶ ላይ ታስተውላለች። በዚህም ታዲያ የአሁኑ ባሏን ሚስተር ያንን በዚሁ ፎቶ ላይ ሲራመድ ከፎቶ በስተጀርባ ያስተዋለችው ሲሆን፣ በጊዜው እርሱም እዛ እንደነበርና አጋጣሚውም አግራሞትን የጫረው ሆኖ አልፏል። ስድስተኛ፣ አሳዛኙ meme። ይህ ብዙዎች ዘንድ ለ meme ግብዓትነት የሚውል አስቂኝ ትዕይንት ቢመስልም ከጀርባው ያለው ታሪክ ግን በተቃራኒው አሳዛኝ ታሪክ ያዘለ አጋጣሚ ነው። የምትጮኸው ሴት ቴይለር አርምስትሮንግ ትባላለች። በአንድ የቴሌቪዥን ፕሮግራም ላይ ተሳታፊ በነበረችበት ወቅት ነበር ይህ ፎቶ የተወሰደው። ይህም ፎቶ ቴይለር ከሌላ ተሳታፊ ጋር በኃይለኛ ክርክር ውስጥ በነበረችበት ወቅት ነው። ክርክሩና ጩኸቱ ቴይለር በወቅቱ ከነበረው ባሏ ራስል አርምስትሮንግ ይደርስባት የነበረውን ከባድ አካላዊና ስነ ልቦናዊ ጥቃት በፕሮግራሙ ላይ በአደባባይ ስታሰማ የሚያሳይ ሲሆን፣ ይህ ጩኸት ያ ሁሉ የተጠራቀመ ስቃይ፣ ፍርሃትና ጭንቀት በአንድ ላይ የፈነዳበት ቅጽበት ነበር። ታሪኩን ይበልጥ አሳዛኝ የሚያደርገው ደግሞ የፕሮግራሙ ምዕራፍ ቀረጻ እንዳለቀ ባሏ ራስል ራሱን ያጠፋ መሆኑ ሲሆን፣ ዛሬ ላይ ያ አስቂኝ meme የቴይለርን የግል ስቃይና የቤት ውስጥ ጥቃት አሰቃቂ ታሪክ ከጀርባው የያዘ ነበር። አምስተኛ፣ ፍንዳታ።
ይህ ፎቶ ደግሞ በፈረንጆቹ ነሐሴ 15 1998 በሰሜን አየርላንድ ኦማ በምትባል ከተማ አንድ ስፔናዊ ቱሪስትና አንድ ሕፃን ቀይ ቀለም ባለው መኪና አጠገብ ቆመው የተነሱት ፎቶ ሲሆን፣ ይህ ፎቶ ከተነሳ ከጥቂት ደቂቃዎች በኋላ በፎቶ ላይ የሚታየው ቀይ መኪና ውስጥ 500 ፓውንድ የሚመዝን ፈንጂ በነውጠኛ ቡድኖች ተጠምዶ ነበርና ከቀኑ 3 ሰዓት ከ10 ላይ መኪናው ፈንድቶ የ29 ሰዎችን ሕይወት ቀጥፎ 220 ሰዎችን ደግሞ አቁስሏል። ታዲያ ድንቅ በሚል መልኩ ፎቶውን የተነሱት ቱሪስትና ሕፃኑ ከአደጋው ቢተርፉም በፍርስራሹ ውስጥ በተገኘው ካሜራም ይህን ፎቶ በውስጡ አስቀርቶ ተገኝቷል። አራተኛ፣ ጄምስ ፔድሮዛ። የ28 ዓመቱ ጄምስ ፔድሮዛ ደግሞ በማህበራዊ ሚዲያ ላይ ዝነኛ የነበረ አብራሪ ሲሆን፣ እንደ አውሮፓውያን አቆጣጠር ኤፕሪል 9 2018 ፔድሮዛ ከአምስት ጓደኞቹ ጋር በገዛ አውሮፕላኑ ከአሪዞና ወደ ላስ ቬጋስ ለመብረር ሲነሳ ነበር። ከመነሳታቸው ጥቂት ቀደም ብሎ የተነሱት ፎቶ ሲሆን፣ ምንም እንኳን ፎቶ ሁሉም በደስታና በጉጉት ተሞልቶ የሚያሳይ ቢሆንም የመጨረሻቸው እንደሚሆን ግን አላወቁም ነበርና አውሮፕላኑ ከተነሳ ከ70 ሰከንዶች በኋላ መቆጣጠር ተስኖት በአቅራቢያው በሚገኝ የጎልፍ ሜዳ ላይ ተከስክሶ በእሳት ይያያዝና ስድስቱም ተሳፋሪዎች ሕይወታቸው ሊያልፍ ችሏል። በኋላ ላይ በብሔራዊ የትራንስፖርት ደህንነት ቦርድ የተደረገው ምርመራ የአደጋው መንስኤ አውሮፕላኑ ከሚፈቀድለት ክብደት በላይ 135 ፓውንድ ጭኖ መነሳቱና ይህም ለአደጋው መንስኤ እንደሆነ ተነግሯል። ሶስተኛ፣ ጨካኙ ፍሎይድ። ይህ ፎቶ ሲታይ አንድ አባት ከትንሽ ልጁ ጋር በፍቅር ተቀምጦ የሚያሳይ ፎቶ ይምሰል እንጂ እውነታው ግን ከዚህ ፈጽሞ የተለየና የጭካኔን ጥግ የያዘ ፎቶ ነው። ፎቶ ውስጥ ያለው ሰው ፍራንክሊን ዴላኖ ፍሎይድ ሲሆን ሕፃኗ ደግሞ ሱዛን ሴቫኪስ ትባላለች። የሱዛን እናት በአነስተኛ ወንጀል ስትታሰር ፍሎይድ የ6 ዓመቷን ሱዛንን ይዞ ከአካባቢው ተሰውሮ ስሟን ወደ ሻሮን ማርሻል በመቀየር እንደ ራሱ ልጅ አድርጎ ያሳድጋታል። ነገር ግን ይህ አባትነት በከባድ አካላዊና ጾታዊ ጥቃት የተሞላ ሲሆን፣ በዚህም እንደ አውሮፓውያን አቆጣጠር በ1990 ሱዛን በመኪና አደጋ ሕይወቷ ማለፉ ተነገረ። ፍሎይድም በኋላ ላይ በሌላ ሴት ግድያ ጨምሮ በፈጸማቸው በርካታ ወንጀሎች የሞት ፍርድ ተፈርዶበት በ2023 በእስር ቤት ውስጥ ሕይወቱ አልፎ ተገኝቷል። ያ በፍቅር የተሞላ የሚመስለው ፎቶ በእውነቱ የአንድን አውሬና የተበዳይ ሕፃን ምስል የያዘ ነበር። ሁለተኛ፣ ድብቁ ዴኒስ ራደር። ዴኒስ ራደር በካንሳስ ግዛት ለአካባቢው ማህበረሰብ የቤተ ክርስቲያን መሪ፣ የቤተሰብ አስተዳዳሪና ጥሩ ሰው መስሎ ይኖር የነበረ ሰው ቢሆንም ነገር ግን ይህ ሰው በጣም መጥፎ ባህሪን የተላበሰና ከጀርባው የተደበቀ ባህሪ ያለው ሰው ሲሆን፣ ከ1974 እስከ 1991 ድረስ 10 ሰዎችን በግፍ የገደለ ገዳይ ወንጀለኛ ነበር። ለዓመታት በፖሊስ ሲፈለግ ከቆየ በኋላ በ2005 በራሱ ስህተት ከእጃቸው የወደቀ ሲሆን፣ በዚህ ምክንያት ፖሊስ ቤቱን ሲፈትሽ ከተገኙት አስደንጋጭ ማስረጃዎች መካከል አንዱ ይህ ፎቶ ነበር። ፎቶ ራደር ጭንብል አድርጎና የሴት ልብስ ለብሶ የገደላቸውን ሰዎች የመጨረሻ ጊዜ ስቃይ በራሱ ላይ የተወነ ሲያሳይ ሲሆን፣ ይህ ፎቶ በገሃዱ ዓለም የተከበረ መስሎ የሚታይ አንድ ሰው በውስጡ ምን ያህል የክፋት ጥግ የሆነ አስተሳሰብ ሊኖረው እንደሚችል የሚያሳይ አስደንጋጭ ማሳያ ነው። አንደኛ፣ ኦስካርና አሻንጉሊቱ። ይህ ፎቶግራፍ በኦስትሪያዊው ሰዓሊ ኦስካር ከተነሱት በርካታ ፎቶዎች አንዱ ሲሆን ከጀርባውም አንድ እንግዳ የሆነ ታሪክን ይዟል። በ1918 ከመጀመሪያው የዓለም ጦርነት ሲመለስ ለ3 ዓመታት አብራው የነበረችው ፍቅረኛው አልማ ማህለር ሌላ ወንድ መርጣ እንደሄደች ይሰማል። ኦስካርም ለእርሷ ከነበረው ከፍተኛ ፍቅር የተነሳ በጣም ተጎድቶ የነበረ ሲሆን በዚህም ምክንያት ለእርሷ ማስታወሻ ይሆን ዘንድ አንድ እንግዳ ነገር ያደርጋል። እሱም ሄርሚን ሙስ ለተባለች የአሻንጉሊት ሰሪ ጋር በመደወል ልክ የቀድሞ ፍቅረኛውን የምትመስልና የሰው ቁመት ያላትን አሻንጉሊት እንድትሰራለት ያዛል። በዚህም ታዲያ ተሰርታ የተጠናቀቀችው አሻንጉሊትም አስፈሪ ገጽታ የነበራት ሲሆን ኦስካርም ይህችን አሻንጉሊት የዘውትር ጓደኛው አድርጎ ወደ ግብዣዎችና ኦፔራ ቤቶች ይዟት ይሄድ ነበር። ከሁሉም በላይ ደግሞ ለስዕሎቹ ሞዴል ሆና ታገለግለው የነበረ ሲሆን ብዙውን ጊዜም አሻንጉሊቷ ከፍቅሩ እንደፈወሰችው ይናገር ነበር። በአንድ ዕለትም አንድ ትልቅ ግብዣ አዘጋጅቶ አሻንጉሊቷን ለታዳሚዎቹ ካሳያት በኋላ ከአሻንጉሊቷ ጋር የነበረውን ወዳጅነት እንደጨረሰ በመግለጽ የክፉ ቀን ወዳጁን አትክልት ስፍራ በመውሰድ አንገቷን ቆርጦ ጥሏታል።